መተናል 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 ውዶችዬ፣ ከረፈደ መጥቼላችኋለሁ። በማን የመጣሽ ካላችሁኝ እንደተለመደው አብርሽ ሩታ መጥቼላችኋለሁ። በእነሱ ጉዳይ ነው ዛሬ ፍቅርም አለችበት። እንግዲህ ከታምኔሉ ላይ እንደምታዩት ጅል ሲጃጃል ዕቃ ይፈጃል የሚባለው እንደዚህ አይነቱ ነው። ልጁ ወዴት እየሄደ ነው? እስኪ አብራችሁኝ ቆዩ። Like፣ share፣ subscribe ማድረጋችሁንም አትርሱ። السلام عليكم ورحمة الله وبركاته። እንዲሁም ክርስቲያን ቤተሰቦቼ ሰላም ሰላም ብያለሁ። እንዴት ናቸው? ማናችሁ? Peace ናችሁ? ሁሉ ሰላም፣ ሁሉ መልካም ከኔ ጋር አልሐምዱሊላህ። ሁሉ ሰላም፣ ሁሉ መልካም። ሀገራችን ሰላም አላህ ያደርግልን። ዞሮ መግቢያችን እያልኩኝ ወደ ሀሳቤ ስመለስላችሁ እንግዲህ አብርሽ እንግዲህ ተመለስ፣ ኧረ ተው ተመለስ፣ ኧረ ተው ይሻልሃል ብንለው ረክ በቃ ብሶበት ቁጭ አለ። ብሶበት ቁጭ እንዴ! ቆይ ሞኝ ሲመክሩት የቀኑበት ይመስለዋል የሚባለው ነገር እንደሱ አይነቱ ነው መሰለኝ። ቆይ ልጁ ምን እያሰበ ነው? ምን እያሰበ ነው እንዴ? በቃ ምንድን ነው? ቆይ ምንድን ነው ሀሳብህ ግን ምንድን ነው? እኛ ተው ግን ተው ሩታ ጋ ተመለስ ምንድን ነው ስንልህ ምን ነው? ቆይ ምን ነው ፍቅር ያለ ፍቅር ሰው የለም አልክሳ። እኔ ስንቴ ስንቴ ላውራ ስንቴ ላውራ ፍቅርን ለፉፉ ተዋት፣ ፉፉ እየተጎዳ ነው። አንተ ወደ ሩቲ ተመለስ። በቃ ይበቃችኋል። አይበቃም? በቃ ነገሮች እስከ የት ነው እያመሩት ያሉት? ወዴት ወዴት እንዴት እስከ መቼ ወዴት እየሄዳችሁ ነው ያላችሁት? ኧረ መለስ በል መለስ። ኧረ ቆም ብለህ አስብ። ተው ግን ተው ግን ይቺ ሶስት እግርም እንዲያው ትፈርዳለች። ያለ ሩቲ ማንም እንዳይሰቀልባት እንዳይሰቀልብኝ ብላለች ማለት ነው። አዎ እንዴ እሷ ራሱ እኮ እየተነገረች ነው እየተናገረች ማለት ነው። እና አሁን አንተ ምን አስበህ ነው? ያው ነው መቼም እንግዲህ ተከፋፍለናል፣ ጨርሰናል። እሷ ቤቱን ወስዳለች፣ ተቤት አባራኛለች። እኔ አራት እግር ይዣለሁ እንደፈለግኩ ባርገው ምን አገባችሁ ይመስላል ማለት ነው። ይመስላል ግን ታው ታው አብሮ ያፈሩትን ነገር አብሮ መጠቀምን የመሰለ ነገር የለም። አሁን እኮ እዚህ ጋር እኛንም እንዲያው ተው ተው እኛንም አሁን እንዲያው ጥሩ ነገር እንዳናስብ እያደረጋችሁ ነው። ወደፊት የእኔው ግራገር ሲመጣ በቃ እንደዚህ አፈር ደም የግጨ ትልቅ ቦታ ደርሼ እንደዚህ እንደዚህ ትልቅ ቦታ ደርሼ ባለ ሀብት ሆኜ ፏፈሽ ፈንተሽ ብዬ በመኖር የሰዓት ከልጆቼ ጋር እንደዚህ በትንሹም በትልቁም እየተጣለው በቃ ኑ ንብረት እንከፋፈል፣ በቃ ይሄን አንተ ውሰድ፣ ይሄን አንቺ ውሰጂ የምንባባል ከሆነ እኔ ለምን ብዬ ነው ወደፊት የማስብ? እና አሁን እንደዚህ አይነት ነገር ለምንድን ነው የምታደርገው? እና አሁንም እነጋሽዬን ሽምግልና እንዲገቡ እያሸማገለን ነው እንዴ? ተው ግን ምንድን ነው? ቆይ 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 ምን እስከምትሆን ነው ልጅቱ የምትጠብቃት ማለት ነው? ጨጓራዋ ተቃጥሎ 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 ጭሶ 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 እኮ አበቃ። በቃ ብድርክን መለስክ። ብድር መመለስ ነበር የፈለግክ፣ ብድርክን መለስክ። ከዚህ በላይ ግን አይበቃም? ኧረ ተው አብርሽ ተው ግን አብርሾ ምነው እንዲሁ በቃ እንምጣ እንዴ እናሸማግላችሁ እኛ እንሻላችኋለን። እንዲሁ ብናወራ ብናወራ እኮ መስሚያችሁ ጥጥ ሆነ። አለበለዚያማ እንምጣ መሰለኝ በአካል በአካል እንድንመጣ ነው መሰለኝ የፈለጋችሁ። እንምጣ እንዴ እና እንግዲህ እንዴ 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 እኔ እኮ ሩቲ ናት ብዬ ሰክ ብዬ እሄድላችኋለሁ። ቀይ በቀይ ለብሳ ማለት ነው። ደግሞ ያው ቀይ ደግሞ ለምን ምልክት እንደሆን ታውቃላችሁ፣ ሁላችሁም ይገባችኋል። ቀይ ነገር ሲለብስ አንድ ሰው ግን ደግሞ እሱ አልለበሰም።
አይ ዙሮ ቀዩ ወደ ሌላ ነገር ያመራል። እሱ እንኳን ባያስብ እሷ እያሰበች ነው። ለነገሩ ያው ፍቅር እንግዲህ ከሱ ውጭ ወደ ውጭ እያለች ይመስላል ማለት ነው። ቀዩን ለብሳ ቀይ ልብሷን ግድግዳ አልመጣችም። ግን እኮ ቀሚስ ብታረጊው አይሻልሽም ነበረ? ለምንድን ነው ቀይ ሱሪ? ቀይ ሱሪ እኔ እንጃ፣ ቀይ ሱሪ ደስ አይልም ማለት ነው። ቀይ እንትን ቢሆን ባይሆን ያምራል። ቀይ ቀሚስ ብታረጊው አይሻልም ነበር? እንዲሁ ሴት ልጅ ቀሚስ ስትለብስ ነው የሚያምርባትና ቀሚስ ብታረጊው። አዎ። እና ሱሪው ግን ቀይ ሱሪ እኔ እንጃ። ለማንኛውም ልብስ ሩቲ ትልበስ ማለት ነው። ልብስ ሩቲ ትልበስ፣ ሩቲ ትልበስ። እንዴ ምን አስባችሁ ነው? እና አብርሽ ግን እየተፈታተንከን ነው ማለት ነው። እንዲያው በጣም ተፈታተንከን ተፈታተንከን። ተው ግን አትፈታተንን ተው። ምን አለ አንተ ሰው ምን አለ ብትመከር። አዎ ተመከር። እንዴት ነው ትልቅ ሰው አይደለ እንዴ አንተ? ምን ነው ሲመክሩ አልሰማም አልክሳ። ኧረ አዎ እንዲያው ሩቲን የመሰለች የትም ብትሄድ አታገኝም። ተው በቃ ብድር ምለሳ ነው። እኛ አቀናል ገብቶናል። ብድር ከመልሳል። አሁን ግን ወደ ሩቲ ተመለስ። እንዴ እኔ ምንድን ነው እንደዚህ? ቆይ ምንድን ነው ምንድን እያሰብክ ነው ግን? ፍቅርም ማለት ነው ፍቅርም ታይ፣ ፍቅርም ታይ፣ ታይ። ይሄ ሰው የለመደ እኮ አይቆምም። በአንድ ሰከን ብሎ ያልተቀመጠ ሰው ከዛም ከዛም እየዘለለ እንደሚሄድ አውቀሽ ግቢ። ስለዚህ አሁን መጀመሪያ ከአንቺ ጋር ነበር፣ ከዛ ወደ እሷ ዘለለ፣ ከዛ ደግሞ አሁን ወደ አንቺ መጣ። አሁን ደግሞ ወዴት እንደሚሄድ አይታወቅም። እና ምን አስበሽ ነው ግን ነው እስከዛው ሲሄድ ሸኘዋለሁ ሲመጣ እቀበለዋለሁ ነው ሀሳብሽ አንቺ? እኔ ይመስለኛል የአንቺ ሀሳብ እንደዛ ነው። እሱ ከሄደ ፉፉ አለ፣ ፉፉ ከሄደ በቃ ፉፉ ያንቺ ጊዜያዊ ነው። ያው አብርሽ ከሌለ ፉፉ አለ። ፉፉ ሲኖር ደግሞ ማነው አብርሽ ሲመጣ ደግሞ ፉፉ በቃ የለም፣ የት ይሄድ እና ሀሳብሽ እንደዛ ይመስላል። ለማንኛውም እኔም እዚህ ጋር ልጨርስ። በሌላ ቪዲዮ እስከምንገናኝ መልካሙን ሁሉ ተመኘሁላችሁ። መልካም ውሎ። ሰላም አለይኩም ወራህመቱላሂ ወበረካቱ። Bye bye።